ተመልካቾች፣ አሁን የምንገኘው ቦሌ ቡልቡላ ነው። እዚህ የመገኘታችን ዋነኛ ምክንያት ደግሞ ሰዓሊ እዮብን ለማግኘት ነው ወደዚህ የመጣነው። በርካታ የስዕል ስራዎችን ይሰራል። በተለይ ደግሞ የ visual art ወይም ደግሞ የእይታዊ ጥበብ የተሰኙ ስራዎች በርካቶች ያውቁታል። ከሱ ጋር አጠር ያለች ቆይታን እናደርጋለን። አሁን የምንገኘው ቤቱ እንዲሁም ደግሞ ስዕሎቹን የሚሰራበት ስቱዲዮ ነው የምንገኘው። ወደ ውስጥ እንገባና የሰራቸውን ስራዎች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ። ሰላም እዮብ፣ እንዴት ነህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየህን። በጣም ነው የሚያምረው ስቱዲዮ።
አመሰግናለሁ።
አሁን የምንገኘው እንግዲህ ክረምት ላይ ነው። ክረምት ደግሞ ለሰዓሊያን ምቹ ነው ብዬ አስባለሁኝና ክረምትና ስዕል።
ክረምት ለሰዓሊዎች ጥሩ ጊዜ ነው። በተፈጥሮ እኔ ክረምት ደስ ይለኛል፣ ቀዝቀዝ ያለ ነገር። ምንድነው የዝናብ ወቅትም ስለሆነ በተጨማሪም ደግሞ ሰዓሊዎች በብዛት ነፃ time ለማግኘት ይመቻቸዋል። ይሄ ጉዳይ ኖሯቸው ሀሳብ ኖሯቸው busy የሚያደርጋቸው ነገር የማይበዛበት ወቅት ነው ብዬ አስባለሁ። ሁሉም ሰው ያው ካለው ነባራዊ ሁኔታ አንጻር ቤቱ ሆኖ ስለሚያሳልፍ ለሰዓሊዎች ደግሞ ሀሳብ ለማሰብ ረጅም ጊዜ በጥሞና ከራሳቸው ጋር ለመሆን ጥሩ የፈጠራ ስራ ለመስራት አመቺ ጊዜ ነው።
እንግዲህ አንተ የሙሉ ጊዜ ሰዓሊ ነህ። የቀን ውሎህ የሚጀምረው ከምንድን ነው? እንደ አንድ ሰዓሊ።
ሰዓሊ ሙሉ ቀን አይስልም። የሚያሳልፈው አብዛኛውን ሰዓት እንደውም ስለሚሰራው ነገር በማሰብ ምን ላድርግ በማለት ነው እና ጥሩ ስሜት ላይ ጥሩ energy ላይ በሚሆንበት ሰዓት ነው ያሰበውን ሀሳብ ማውጣት የሚችለው። እኔ ጠዋት ተነስቼ ቀጥታ ወደ ስራ ላልሰራ እችላለሁ። ጥሩ ረፍት ወስጄ ራሴን ዘና ካደረግኩኝ በኋላ መስራት የምችለውን ሀሳብ በማሰብ እንደገና ደግሞ ሁልጊዜ አዳዲስ ነገር ስለምትሰሪ ያን አዳዲስ ነገር በምን አይነት ሁኔታ ገልጸዋለሁ ብለሽ ስለምታስቢ የምትሰሪበትን time ሁልጊዜ ተመሳሳይ ላይሆን ይችላል። ከስሜትሽ ጋር በጊዜው ካለሽ ጥሩ energy ጋር የሚሄድ ይመስለኛል።
አንዳንዶች ስዕልን በተሰጥኦ ያገኙትና ከዛ ደግሞ በትምህርት ወይም ደግሞ በልምድ ይዳብራል። ያንተ እንዴት ነው? ተሰጥኦ ነበር ወይም ደግሞ በትምህርት ያገኘኸው ነው?
ሰው ተምሮም የሆነ ልምድ ሊይዘው ይችላል። በሱ አምናለሁ። ስለ ስዕል ስናወራ ግን ተፈጥሯዊው ነገር መኖሩ በጣም ጥሩ ነው ብዬ አስባለሁ። የእኔ መጀመሪያው ተፈጥሯዊ skill ኡ ነበረኝ። በልጅነቴ ነው ቤተሰቦቼ art school ወስደው ያስመዘገቡኝ እና ትክክለኛው የስዕል የአሳሳል መንገዱን ስለ ስዕል ራሱ የስዕል ዓለም ውስጥ ያስገቡኝ የዛ ሰዓት ነው። ከዛም በኋላ ያደገ ነው የመጣው። ግን ሰዓሊ ስለተማረ ብቻ ሰዓሊ ላይሆን ይችላል። ወጥቶ መስራት ሲችልበት፣ ሀሳቡን በደንብ መግለጽ ሲችል፣ ብዙ ውስጡ ያሉ ነገሮችን ማውጣት ሲችል ነው የተማረውን ትምህርት የሚጠቅመው እንጂ technical ነገሩን ብቻ ሰው ተምሮ ቢቀመጥ ዋጋ የለውም ካልሰራበት።
ብዙ ጊዜ አንተ የምትስላቸው ስዕሎች የ visual art የምንለው የአሳሳል ጥበብ ነው። Visual art ምንድን ነው?
Visual art እይታዊ ጥበብ ነው እና በምታየው ጥበብ ደግሞ ያስባለው ነገር ምንድን ነው? ሁሉም ሰው ለምሳሌ አንድ story ቢነገረው ያ story አይምሮ ውስጥ የሚፈጥርለት ምናብ አለ እና ለሰዓሊ ጥበብ የሚያስብለው ያ የተሰማውን የሚያስበውን እሱ ጋር የመጣለትን ሀሳብ በሚታይ ሁኔታ ለሰዎች ሲገልጸው ነው። ያ ነው ጥበባዊ ስራ የሚያስብለው ማለት ነው። ስለዚህ ያህን ደግሞ ሊዳብርበት የሚችልበት የተለያዩ technical ነገሮች አሉ። ትምህርት ቤት የምትማሪው እሱን ነው። አሁን ለአንቺ የሆነ ታሪክ ብነግርሽ አይምሮሽ ውስጥ የሚመጣ የሆነ image አለ። ያንን እንዴት እንደምታወጪው አታውቂም። ስለዚህ ሰዎች art school ሲገቡ ወይም የስዕል ትምህርት ቤት ሲገቡ የሚማሩት ያህንን ነው። የሀገር፣ የሃይማኖት፣ የባህል እንዲሁም ደግሞ የማህበረሰብ ተጽዕኖ አለብኝ ብዬ አስባለሁ። የተማርኩት ትምህርት እሱን present ካላደረገልኝ ለእኔ ምንም ዋጋ የለውም ብዬ አስባለሁ። ስለዚህ በስራዬ ሀገሬን፣ ሃይማኖቴን፣ እንዲሁም ደግሞ እዚህ ውስጥ የማያቸው የተለያዩ cultural ነገሮችን መስራት ማሳየት እፈልጋለሁ። እሱ ለምን ይሰጠኛል? ለእኔ ትርጉም ይሰጠኛል። ስዕል ሰርተሽ ሰው ሲገዛሽ እና ለሰዎች ስትሰጪ አንድ እርካታ ነው፣ ደስ የሚል ነገር ነው። ግን ደግሞ የምታምኝበትን የምትወጂውን ስራ ሰርተሽ ደግሞ ሰዎች በደስታ ያንን ነገር ሲቀበሉሽ ስታዩ በጣም ደስ የሚል ነገር ነው። እንደገናም ታሪክ ነው። አንቺ እዚህ ሀገር ላይ ከተፈጠሩ ብዙ ነገሮች ውስጥ ምን አስተዋጽኦ አድርገሻል ብትባይ ይሄን ሙያ ይዘሽ ምንም ማለት የለብሽም። At least የሆኑ የሰማሻቸውን የምታምኝባቸውን ነገሮች፣ የጋራ ሊያግባቡን የሚችሉ ነገሮች ላይ እሱን ነገር ባለሽ ልምድ ባለሽ skill መስራት በጣም ደስ የሚል ነገር ነው እና እኔ እነዚህ ሀሳቦች ገና ምንም አልነካኋቸውም። አሁንም በሰፊው በጥሩ ሁኔታ ለመምጣት እየሞከርኩኝ ነው እና ደስ ይለኛል እንደዚህ አይነት ነገሮች መስራት።
ሌሎች ጨዋታዎቻችንን ደግሞ የተወሰኑ ስዕሎችን እየተመለከትን እንጫወታለን። የተወሰኑትን እንጎብኛቸው። እሺ።
እዚህ ጋር የምታየው አዎ ተፈጥሯዊ ነገሩ በደንብ አለ። እንደ ላሊበላ ደግሞ ሀገርም present ያደርጋል ብዬ አስባለሁ። ሌሎች ሰዎችም አይተው ልክ እንደኔ ጥሩ ስሜት የተሰማቸው ጥሩ ስሜት የሚሰጣቸው አይነት ስዕል ነው። እንደምታየው realistic ስዕሎች ነገር ስለሆኑ ለሀሳቡ ብዙም ሩቅ አይደለም፣ የምትረጂው ነገር አለ። ግን እኔ አንዳንድ ጊዜ ሰው ይሄንን relief ቢያገኝ ብዬ አስባለሁ። እንደዚህ አይነት ቦታዎች ስትሄጂ ምናምን የሚሰማሽ የሆነ የእረፍት ስሜት አለ እና ያን የእረፍት ስሜት መጋራት ትፈልጊያለሽ በቻልሽው መጠን። ስለዚህ እኔ በስዕሌ መንፈሳዊ ነገር እንደመሆኑም እንደዚህ አይነት የተፈጥሮ ቦታ ላይ ሰው ሄዶ ቢያሳልፍ በራሱ እዛ ቦታ ጋር መገኘቱ በራሱ ለሰውነት የሚሰጠው የሆነ energy አለ።
እነዚህን ስራዎች ሰዎች እንዲያዩቸው ኤግዚቢሽን የማውጣቱ ነገር እንዴት ነው?
በ group exhibition አቅርቤያለሁ። ቀጣይ የራሴን ኤግዚቢሽን፣ የራሴ ኤግዚቢሽን ለማለት በጣም ጥሩ ስራ መስራት መቻል አለብሽ። ብዙ ስራ ሊኖርሽ ይገባል እና የረጅም ጊዜ የስራ ሂደት ያስፈልገዋል። ከዛ አንጻር ነው የዘገየሁት። አሁን ግን በጥሩ ሁኔታ እየተዘጋጀው ነው። ይሄኛው አንደኛው ክፍሌ ነው የምሰራበት ክፍሉ። መንፈሳዊ ስዕሎችም ጎን ለጎን ስለምስል እነሱንም ልክ እንደዚህ እንደምታያቸው አሁን አልቀው ነው እንጂ ልክ በእንደነዚህ አይነት መጠን size ለቤተ ክርስቲያን እንደዚሁም ደግሞ ሰዎች ለራሳቸው ለግል ፍላጎታቸው ለቤታቸው የሚሰሩ ስራዎች ናቸው። ይሄ አዲስ የተጀመረ ስዕል ነው፣ እየተሰራ ያለ ስዕል ነው። ምንድነው እኔ አሁን የ Bible story ዎች በጣም እወዳለሁ። መንፈሳዊ የመጽሐፍ ቅዱስ ታሪኮች ሰዓሊ ስትሆኚ አእምሮሽ ላይ የሚፈጥረው ብዙ ታሪክ ስላለ እንደው ይሄን ተመቻችቶልኝ ጊዜ ኖሮኝ በሰራሁት ትያለሽ እና ከነዛ ውስጥ አንደኛ ይሄ ነው። አንድ ስዕል ስትጀምሪ ለምሳሌ figure ያለው ሰው ያለው ነገር ከሆነ ቀጥታ ካፍንጫው አትጀምሪ። The whole ሙሉ ነገሩን ነው ለማስቀመጥ የምትሞክሪው። ከዛ ነው detail ወደ ውስጥ ወደ ውስጥ ወደ ውስጥ እየገባሽ የምትሄጂው። ይሄ composition ላይ ያለ ወይም ደግሞ ሙሉ drawing ኡን ስትሰሪው ያለው step ነው። ቀጣይ ደግሞ ቀለም ላይ ያለው ደግሞ ሌላ ነገር ነው እና የምትሰሪበት የራሱ የሆነ አካሄድ አለው።
አንድ ስዕል በአማካይ ምን ያህል ጊዜ ይወስዳል?
መመለስ የሚከብደኝ ለብዙ ሰዎች ይህንን ጥያቄ ነው። አሁን ሲጠይቁሽ ይህን በስንት ቀን ሰራኸው ሊሉሽ ይችላሉ። እና የምትሰሪባት time ባይገርምሽ በጣም የተወሰነች ነች። የተወሰነች ነች ያልኩት ለምንድን ነው? ሙሉ ሀሳብሽ ትኩረትሽ ተሰብስቦ የምትሰሪውን ነገር በደንብ እያወቅሽ የምታስቀምጫትን ነገር በደንብ ጊዜሽ ሳይባክን የተጠቀምሽባት የሆነች time አለች እና እሷን ደማምረሽ ለሰዎች መንገር በጣም ይከብድሻል። ይሄን ያህል ጊዜ እንደዚህ ላትዪው ትችያለሽ። ደግሞ ተመሳሳይ አይደለም። አንድ ስዕል ከሌላ ስዕል ጋር ያለቀበት የጊዜ መጠን ልዩነት በጣም የተለያየ ነው።
ቆንጆ ቆይታ ነበር ያደረግነው። ስለ ጊዜ እጅግ አድርጌ ከልብ አመሰግናለሁ።
አመሰግናለሁ።
ተመልካቾች፣ ዛሬ በቆይታችን በሰዓሊ ኢዮብ ቤት ተገኝተን ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሆንላችሁ።